ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ ይህ በትንታግ ሚዲያ የሚቀርብላችሁ የዕለቱ ትንታግ መረጃ ነው። ለቻናሉ አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በ comment ሀሳብዎን ይግለጹ። ለሌሎች እንዲደርስ like እና share ም በማድረግ ይጀምሩ። በዛሬው የዕለቱ ትንታግ መረጃ የአሸባሪው ህወሓትና የፌዴራል መንግስት ድርድርን ለትንታኔ መርጠነዋል። እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በህዝብ ተወካዮች ምክር ቤት በሽብርተኛነት የተፈረጀው ህወሓት በሀገር መከላከያ ሰራዊት የሰሜን እዝ ማጥቃቱን ተከትሎ ነበር በሰሜን ኢትዮጵያ ጦርነት የተጀመረው። ይህ ጦርነት ጥቅምት 2013 ዓ.ም ከተጀመረ ጊዜ አንስቶ እስካሁን ቁጥሩ በውል ያልታወቁ ሰዎች ህይወታቸውን አጥተውበታል። የሀገር መከላከያ ሰራዊት ትግራይን እስከተቆጣጠረበትና ከትግራይ ለቆ ከወጣ ጊዜ በኋላ በተካሄዱ የሁለት ዙር ጦርነቶች ከሰው ልጆች ህይወት መጥፋት ባለፈ ለዘመናት የተገነቡ የተቋማት መሰረተ ልማቶች ሲወድሙ በሚሊዮን የሚቆጠሩ ዜጎች ለእርዳታ የዳረጋቸው ሲሆን ኢትዮጵያን እንደ ሀገር ለከፍተኛ ስጋትና የውጭ ተጋላጭነቷን የበለጠ አስፍቶታል። በርካቶች ሶስተኛው ዙር ጦርነት እንዳይጀመር ስጋታቸውን ቢገልጹም ሌሎች ደግሞ ጦርነቱ እንዲቀጥልና አሸናፊነት እንዲረጋገጥ በተለያዩ መንገዶች ሲቀሰቅሱ ቆይተዋል። 23 ወራትን የዘለቀውን ጦርነት ለማስቆም አሊያም ለማሸማገል ራሱ የፌዴራል መንግስትን ጨምሮ የአፍሪካ ህብረት፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅትና የተለያዩ አካላት ጥረት ቢያደርጉም እስካሁን ድርድሩ ሳይሳካ ቀርቶ ነበር። አፍሪካ ህብረት ከሰሞኑ የኢትዮጵያ ፌዴራል መንግስትና ህወሓት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራ አሳውቆ የሰላም ውይይቱ እንዲጀመር በይፋ ጥሪ አቅርቦ ነበር። የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር የገባው ጦርነት ከተጀመረ 2 ዓመቱን እያገባደደ ቢሆንም በሁለቱም ወገን ላይ አሁን ላይ ለመደራደር ፈቃደኝነታቸውን አሳይተዋል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ህወሓት የተደራዳሪ ቡድን ወደ ደቡብ አፍሪካ ለመላክ ዝግጁ መሆኑን ገልጸዋል። በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ለቀረበላቸው የድርድር ጥሪ ምስጋና ያቀረቡት ቃል አቀባዩ ህወሓት በደቡብ አፍሪካ በታቀደው ድርድር ላይ ይሳተፋል ብለዋል። ግጭትን ማቆም የድርድሩ አጀንዳ መሆኑን ማወቅ ቢቻል ጠቃሚ ይሆን ነበር ያሉት ቃል አቀባዩ ግልጽ እንዲሆንልን እንፈልጋለን ያሏቸውን ነጥቦች ዘርዝረዋል። በድርድሩ እንደ ታዛቢ፣ ተሳታፊና ዋስትና ሰጪ የሚጋበዙ ተጨማሪ አካላት ስለመኖራቸው እንዲሁም የዓለም አቀፉ ማህበረሰብ ስለሚኖረው ሚና ማብራሪያ እንደሚፈልግ አቶ ጌታቸው ረዳ ጠቅሰዋል። ከዚህም በተጨማሪ የህወሓት ተደራዳሪ ቡድን የደህንነት ጉዳይ ማብራሪያ እንዲሰጣቸው ጠይቀዋል። በድጋሜ ጦርነቱ ከተቀሰቀሰ በኋላ በአፍሪካ ህብረት ጥላ ስር ለመደራደር ፈቃደኝነቱን የገለጸው ህወሓት ጌታቸው ረዳንና ጀነራል ጻድቃን ገብረትንሳኤን ያካተተ ተደራዳሪ ቡድን መሰየሙን ማስታወቁም ይታወሳል። ፌዴራል መንግስት በበኩሉ ባወጣው መግለጫ የአፍሪካ ህብረት የድርድር ጥሪን እንደተቀበለ አስታውቋል። የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል ያለው የፌዴራል መንግስት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱን አስታውቋል። ግጭቱን ለመፍታት መንግስት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ሲንቀሳቀስ መቆየቱን የጠቆመው መግለጫው አሁንም ጥረቴን እቀጥላለሁ ብሏል። በመግለጫው ጨምሮ ህወሓት የሰላም መንገዶቹን ሁሉ በመዝጋት ከነሐሴ 18 2014 ዓ.ም ጀምሮ ወደ አማራ ክልልና ወደ አፋር ክልል ጦርነት መክፈቱን ገልጸዋል። ከዚህ ጊዜም አንስቶ በሰሜን ኢትዮጵያ በተለይም በኢትዮ ሱዳን ድንበር፣ በአማራና በአፋር ክልሎች ጦርነት እየተካሄደ እንደነበር የፌዴራል መንግስት ከዚህ በፊት በሰጣቸው መግለጫዎች ላይ አስታውቋል። የህወሓትን የእደራደራለሁ መግለጫን ተከትሎ ብዙዎች ተስፋና ስጋት እንደተሰማቸው በተለያዩ መንገዶች ሀሳባቸውን በመግለጽ ላይ ናቸው። አልአይን የተባለው ድረገጽ የህወሓትን ለመደራደር ዝግጁ ነኝ ማለቱን ተከትሎ ስለ ጉዳዩ ምሁራንን አነጋግሯል። አቶ አበበ ይርጋ የፖለቲካ ሳይንስና የዓለም አቀፍ ጥናት መምህር ናቸው።
ህወሓትን በየትኛውም ቦታና ጊዜ በአፍሪካ ህብረት አደራዳሪነት ከፌዴራል መንግስት ጋር እደራደራለሁ ማለቱን እንዴት ያዩታል በሚል ለተነሳላቸው ጥያቄ፣ ህወሓት ወደ ድርድር እንዲመጣ ለረጅም ጊዜ ሲለመን ነበር። ነገር ግን ቅድመ ሁኔታዎችን ሲደረድርና ሰላም እንዳይፈጠር የቻለውን ሁላ ሲያደርግ ቆይቷል። በድንገት ያለ ቅድመ ሁኔታ በየትኛውም ቦታ እደራደራለሁ ማለቱ ከልቡ አይመስለኝም። ይህንን መግለጫ የሚያወጣው በሎጂስቲክና ፕሮፓጋንዳ ሲያግዙት የቆዩ አካላት አዘውት ነው ያሉት ምሁሩ፣ በኢትዮጵያ የተለየ ፍላጎት ያላቸው ሀገራት ቁጥራቸው እየጨመረ ነው። ህወሓት እየተሸነፈ ሲመስላቸውና በተጨማሪ ድጋፍ ማሰባሰብ እንዲመቻቸው ለድርድር ዝግጁ መሆኑን እንዲያሳውቅ ሳያደርገው እንዳልቀረ ግምት እንዳላቸው ጠቅሰዋል። ህወሓት እደራደራለሁ ማለቱ በፌዴራል መንግስት ላይ በሚደረግ ጫና ምክንያት መከላከያ ሰራዊት ማጥቃቱን ትቶ አሁን ባለበት ቦታ እንዲቆም፣ ቀስ በቀስም ለአራተኛ ዙር ጦርነት የመዘጋጃ ጊዜ እንዲያገኝ በማሰብ ሊሆን ይችላል ሲሉም ተናግረዋል። ድርድሩ የውጭ ጣልቃ ገብነት የተጫነው ይመስላል። ለኢትዮጵያ ዘላቂ መፍትሄ የሚያመጣላት ከድርድሩ ጎን ለጎን በህወሓት ጥቃት እየደረሰበት ያለውን የትግራይ፣ የአማራና የአፋር ክልሎችን ህዝብን መታደግ ሲቻልና መንግስታዊ አገልግሎት መጀመር ሲችል ብቻ እንደሆነ ምሁሩ ጠቁመዋል። ሌላኛው በድርድሩ ዙሪያ የፖለቲካ ሳይንስና የዓለም አቀፍ ህግ ምሁሩ ሰለሞን ጓዴ በእኔ አመለካከት ብለው ይጀምራሉ። ህወሓት አሁን ላይ ድርድሩን የጠየቀበት ምክንያት ተገዶ ይሆናል የሚል እሳቤ ያለኝ። ምክንያቱም የሚፈልጉት የነበረው ስትራቴጂካዊ ቦታ ተይዞባቸው በዚህም ጫና ሲበዛባቸውና የጦርነት የበላይነትን ሲያጡ መጀመሪያ አጎንብሶ ከዚያም አፈር ልሶ ለመነሳት የሚደረግ ሙከራ ነው ብዬ ነው ማምነው። በአንድ ሳምንት ውስጥ ሽንፈት ካልሆነ በስተቀር ሊፈጠር የሚችል አሳማኝ ምክንያት የለም ሲሉ ገልጸዋል። ህወሓት እንዳለው ወደ ድርድር ከመጣ የታጣቂዎቹ ትጥቅ መፍታት ጉዳይ የድርድሩ ዋነኛ ጉዳይ ይሆናል የሚሉት ምሁሩ፣ ሰላም እንዲመጣ ከተፈለገ መተማመንን የሚያጎለብት ስራ መሰራት አለበት ብለዋል። ድርድሩ ፍሬያማ እንዲሆን ከተፈለገ መጀመሪያ ሰላማዊ የሆነ አየር ያስፈልጋል። ሉዓላዊነት መከበር አለበት። ይህ የሚሆነው ደግሞ የህወሓት ታጣቂዎች ትጥቅ ሲፈቱና የሀገር መከላከያ ሰራዊት የሀገሪቱን ዳር ድንበር መቆጣጠር በሚያስችለው መንገድ ሲሰማራ ብቻም እንደሆነ አክለዋል። የህወሓት የእስካሁኑ የፖለቲካ ባህል ምን ጊዜም ራሱን ብቻ የሚያስቀድም በመሆኑ እደራደራለሁ ማለቱ ከልቡ ሊሆን እንደማይችልም ጠቁመዋል። ህወሓት እኔ ያልመራሁት ነገር አይደረግም የሚል ድርቅ ያለ መንገድን የሚከተል ድርጅት ነው። ድርድር ደግሞ በባህሪው ሰጥቶ መቀበልን እና ሰላማዊ ሁኔታዎችን የሚፈልግ በመሆኑ ድርድሩ የመሳካት እድሉ ጠባብ መሆኑንም አንስተዋል። ህወሓት ድርድሩን ቢጀምረው እንኳን ምክንያት ፈልጎ ሊያቋርጠው እንደሚችል ግምታቸውን ያስቀመጡት ምሁራኖቹ፣ የፌዴራል መንግስት በህወሓት ወጥመድ ሊገባ እንደማይገባም አሳስበዋል። አሁን ላይ ሁለቱም አካላት ግጭቶቹን በሰላም ለመፍታት እንደሚፈልጉ በተናጠል አሳውቀዋል። የፌዴራል መንግስትና ህወሓት ለድርድር መዘጋጀታቸውንም ማስታወቃቸው ይታወሳል። ሌላኛው የፖለቲካ ሳይንስና የዓለም አቀፍ ጥናት መምህር ረዳት ፕሮፌሰር ያየህ ገነት ለአል አይን አማርኛ እንደተናገሩት፣ ከጦርነቱ በፊት ድርድሩ ቢካሄድ ሁሉም አትራፊ የሆኑ ነበር ብለዋል። ድርድሩ ውጤታማ እንዲሆን ከተፈለገ ቅድመ ሁኔታ መደርደር ሳይሆን ሁሉም አካላት ሰው እንዳይጎዳ በተቻላቸው አቅም ተባባሪ መሆንና ብሔራዊ ደህንነትን አደጋ ላይ እንዳይወድቅ መጠንቀቅ ይጠበቅባቸዋል ብለዋል። ድርድሩ በኢትዮጵያ ብሔራዊ ስጋትን የሚፈጥር መሆን የለበትም። በአጭር ጊዜና በረጅም ጊዜ የሚፈታ መሆን አለበት። በተለይም ይገባኛል የሚል ጥያቄ የሚነሳባቸው መሬቶች ጉዳይ፣ የታጣቂዎች ጉዳይ በዋናነት መፍትሄ መሰጠት ይኖርበታል ሲሉም ለተደራዳሪዎች መልእክታቸውን አስተላልፈዋል። ኬንያ ገለልተኛ አትሆንም። ከኬንያ ጀርባ ራሷን ጨምሮ የብዙ ሀገራት ፍላጎት አለ። የአፍሪካ ህብረትም አስተማማኝ ባይሆንም በአንጻራዊነት የአፍሪካ ህብረት ድርድሩን ቢመራው ለኢትዮጵያ የተሻለ ይሆናል ብለው እንደሚያምኑም ረዳት ፕሮፌሰር ያየህ ተናግረዋል። በመንግስት በኩል የፍትህ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ በሰሜን ኢትዮጵያ ያለውን ጦርነት በማቆም ያለው የሰላም አማራጭ እንዲሞከር ተወስኗል ሲሉ የመንግስትን አቋም ገልጸዋል። የሰላም ንግግሩ ህገ መንግስታዊነትን የሚያከብር እንዲሆን አጽንኦት መሰጠቱን ገልጸው፣ የሰላም ንግግሩ ሂደትም ሆነ ውጤቱ የአገር ሉዓላዊነትን ጨምሮ ብሔራዊ ጥቅሟን የሚያስከብር እንዲሆን መወሰኑን አብራርተዋል። ነገር ግን አሉ የፍትህ ሚኒስተሩ፣ በሌላኛው ወገን የሰላም ጥረቱን የሚያደናቅፍና ሀገርን የሚጎዳ እርምጃ ቢኖር መንግስት የኃይል እርምጃ እንዲወስድ አቅጣጫ ተቀምጧል ብለዋል። ለዚህም የሀገር መከላከያ ሰራዊት በተጠንቀቅ ላይ እንዲሆን መወሰኑን ተናግረዋል። በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙን ያስታወቁ ሲሆን፣ በምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር በአቶ ደመቀ መኮንን የሚመራው ቡድን ማለትም አቶ ደመቀ መኮንን፣ ዶክተር ጌዲዮን ጢሞቴዎስ፣ አቶ ተመስገን ጥሩነህ፣ አምባሳደር ሐሰን አብዱልቃድር፣ አምባሳደር ሬድዋን ሁሴን፣ ሌተናል ጀነራል ብርሃኑ በቀለ፣ ዶክተር ጌታቸው ጀንበር ናቸው ሲል አስታውቋል። ህወሓት በበኩሉ በኬንያ መንግስት በተጠራው ድርድር የሚሳተፉ ጌታቸው ረዳንና ጀነራል ጻድቃን ገብረትንሳኤን ያካተተ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በሊቀ መንበሩ ዶክተር ደብረጽዮን ገብረ ሚካኤል በኩል አስታውቋል። ጋዜጠኛ ታደለ ጥበቡ ደግሞ ድርድሩም ሁሌም እንደምለው ከህወሓት ልብ ሰላም ይመነጫል ተብሎ ስለማይጠበቅ ይሳካል የሚል ግምት የለኝም፣ ከሆነው እሰየው ብሎ ይጀምራል። ነገር ግን ከድርድሩ በፊት ህወሓት አንደኛ ሙሉ ለሙሉ ከአማራና ከአፋር ክልል ለቆ መውጣት አለበት። ሁለተኛ ባለፈው ዓመት ጦርነት በአማራ ክልል ባደረገው ወረራ 7000 አማሮችን ገድሏል። ከዚህ ውስጥም 1797 በጅምላ የጨፈጨፋቸው ናቸው። እስካሁን 7460 አማሮች ታፍነው ተወስደው የት እንደደረሱ አይታወቅም። ከ1145 በላይ አማሮች የአስገድዶ መድፈር ወንጀል ሰለባ ሆነዋል። ከነዚህ ውስጥም 22ቱ ወንዶች ናቸው። 240,236 በላይ አማሮች በወያኔ ምክንያት የሰብአዊ ጉዳት ሰለባ ሆነዋል። በአጠቃላይ ባለፉት 30 ዓመታት በታቀደ፣ በተጠናና በተቀነባበረ መልኩ በአማራ ላይ የፈጸመውን የዘር ማጽዳት፣ የግፍና የጭካኔ ወንጀል አምኖ በይፋ የአማራን ሕዝብ ይቅርታ መጠየቅ አለበት። ሶስተኛ፣ ባለፈው ዓመት ጦርነት ብቻ 288 ቢሊዮን ብር የሚገመት በአማራ ክልል ተቋማትና በግለሰቦች ንብረት ላይ ጉዳት አድርሷል። ለዚህም ፍንካች ሳንቲም ሳይቀር መክፈል ይኖርበታል። አራተኛ፣ ህወሓት ራሱ ባረቀቀው ህገ መንግስት መሰረት ክልሎች መከላከያ ሰራዊትን ማቋቋም አይችሉም። ህወሓት ግን TDF የሚል የመከላከያ ተቋም አለው። ስለዚህ ከድርድሩ በፊት ያለ ቅድመ ሁኔታ በህገ መንግስቱ መሰረት TDF ትጥቁን እንዲፈታ ማድረግ ይኖርበታል። አምስተኛ፣ አሁን ወያኔ በኤርትራ በረሃ ከሻዕቢያና ከኦነግ ጋር ሆኖ ባረቀቀው ህገ መንግስት፣ አንዳንዶቹ ህገ አራዊት ይሉታል፣ የትግራይ አስተዳደር መንግስት እንጂ የትግራይ መንግስት የሚባል ነገር የለም። የኢትዮጵያ ሁሉም ክልሎች እውቅናቸው ከፌዴራል መንግስት ስርና ከሉዓላዊት የሀገር ግዛት ስር ናቸው። ነገር ግን ወያኔ መግለጫ የሚሰጠው የትግራይ መንግስት እያለ ነው። ይህም ከድርድሩ በፊት አስተካክለህና ሊባል ይገባዋል። ስድስተኛ፣ አሁንም ይኸው ህገ አራዊት የሚሉት ህገ መንግስት ተብዬው በ1987 ዓ.ም. ከመጽደቁ በፊት የታላቋን ትግራይን ሪፐብሊክ ለመመስረት በሚል በ1984 ዓ.ም. ተከዜን ተሻግሮ በታሪክ የትግራይ አካል ሆነው የማያውቁትን ወልቃይትን፣ ጠገዴን፣ ጠለምትን ከበጌምድር ቆርሶ ወደ ምዕራብ ትግራይ ኮረምን፣ አለማጣን ጨምሮ ከአለ ውሃ እስከ ኩንችዬ ማጆ ያለውን ከወሎ ቆርሶ ወደ ደቡብ ትግራይ ህጋዊ ባልሆነ መንገድ መውሰዱን አምኖ በዚህ አካባቢ የሚኖሩ ነባር አማሮች ላይ ለፈጸመው የዘር እልቂትና የባህል ድምሰሳ ይቅርታ ጠይቆ በይፋ መልሻለሁ ማለት ይኖርበታል። ነገር ግን ህወሓት ይህን ያደርጋል ማለት የሞተ ሰው ተመልሶ ይመጣል ብሎ እንደመጠበቅ ይቆጠራል። ህወሓት እየተጠቀመ ያለው ዘዴ ሮበርት ግሪን ከጻፈው The 48 Law of Power ውስጥ አንዱ የሆነውን ካርታ ስቦ ያለ ቅድመ ሁኔታ እደራደራለሁ እያለ በጎን የተዳከመው ኃይሉን በማጠናከር ላይ ነው። ሮበርት ግሪን 48ቱ የስልጣን ህግ በሚለው መጽሐፋቸው ላይ የስልጣን ህግ 22 በሚል የጻፈው እንዲህ ይላል። ከባላጋራ ስትነጻጸር ኃይልህ መዳከሙ በተገለጸልህ በየትኛውም ወቅት ጦርነትህን አቁም። የስልጣን መወጣጫ መሰላልህ እንደተሰበረ ስታውቅ እጅ ስጥ። የስልጣን ጆከር ካርታዎችህን እንደተበሉ ስታውቅ ፈቅደህ ተማረክ። ለክብሬ ለማንነቴ ብለህ አትዋደቅ። ቀን ካዘቀዘቀብህ እጅህን ስጥ።
እድሜ ግዛ እና አንሰራርተህ ውጋ። የህወሓትም ታክቲክ ይሄው ነው። ትናንትና ጦርነቱ አልቋል፣ የምታድነው ከተማ የለህም እያለ ሲዝት የነበረው አሸባሪ ኃይል ዛሬ ደርሶ ሰላም ፈላጊ የመሰለው አቅሙ ስለተዳከመና በድርድር ስም ጊዜ ገዝቶ ለመደራጀት ነው ሲል ሀሳቡን ያጠቃልላል። የዛሬውን ትንታግ ትንታኔ በዚሁ አበቃን። ሰላም።